Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
እንደሄደ በአልጀዚራ የሱዳኑ ቢሮ ሰምተናል። ነገር ግን ያው ሙሉ ቃሉ ሲደርሰን ኢንሻአላህ አሰማችኋለሁኝ። አሁን ግን በመሀል ከደረሰኝም ኢንሻአላህ እናየዋለን። ለአሁን ግን በቀጥታ ወደ ሌላው ገንዘብ የምትለዋን የጨመርኩትና የስዑዲው መንግስት መሪን ያሳየሁበትም ሁኔታ ለምን የሚለውን በኋላ ላይ አብረን እናያለን። ሳዑዲ እዚህ ውስጥ ምን ከተታት የሚለውንም አብረን የምናየው ይሆናል። ለማንኛውም ወደ መጀመሪያው ርዕስ ሲሄድ የአልጀዚራ በመሐመድ አልዓሩሲን ያካተተ ሆኖ የዘገበው የሆነ አንድ ፕሮግራም አለ። ከዛ በፊት ግን ሁላችሁም የጓጓችሁበት የሚመስለኝን የመጀመሪያውን የሱዳን ወታደራዊው መግለጫ ምን ይመስላል የሚለውን አብረን እንየው። በሱዳን የአልጀዚራ እና ሌሎችም ዘጋቢዎች እንደዚሁም ቢቢሲ እንደዘገበው በሱዳን ድንበር ላይ የኢትዮጵያ ወታደሮች የሱዳን በፊት የተያዙ በአልፈሸጋ እና በአካባቢው በነበሩት የኢትዮ ሱዳን ግጭት በእንትን ውስጥ በእስር ውስጥ የነበሩ ሰዎችን፣ እስር የሚለው ስም ራሱ በአረብኛ አሁን ነው የመጣልኝ አይምሮዬ ላይ፣ አስራ ይባላል። ኡሲራ አሰራ ማለት በአረብኛም አሰረ ማለት ነው። እስር ሲሆን ጠበቅ ይላል። አሰራ ወይም ያዘ ማለት ነው። እስረኛ እንላለን። ኡሳራ ይላሉ እነሱ፣ ወይም ኡሳራ ወይም አሲሩን ይባላል። እነዚህ የተያዙ እና በቁጥጥር ስር የዋሉ የሱዳን ወታደሮችን በኢትዮጵያ ወታደሮች የስቅላት ወይም ደግሞ በተለያዩ መልኩ በጣም ልክ ባልሆነ መልኩ ግድያ ተፈጽሞባቸዋል፣ እንደዚሁም ደግሞ በሬሳቸው ላይ ተቀልዷል ብለው በጣም እየተዋከቡ ይገኛሉ። መግለጫዎችን እያወጡ ይገኛሉ። ግን ይሄ መግለጫ ምን ያህል እውነት ነው፣ ምን ያህል ማለት በትክክል የተደረገ ነው የተፈጸመ ነው የሚለውን በኋላ የምናየው ሆኖ፣ በነገራችን ላይ በጣም ኃይለኛ የሆነ ዝናብ እየዘነበ ነውና anytime እንትናችን እንዳይቋረጥ እፈራለሁኝ። ጸልዩ እንግዲህ። እስኪ የወታደራዊ መግለጫውን እንስማው።
بسم الله الرحمن الرحيم.
በጣም የሚያሳዝነኝ ሁልጊዜም የአላህን ስም እንደዚሁም የሃይማኖትን ነገር በአጠቃላይ የሃይማኖትን ካባ ላልሆነ ነገር የሚጠቀሙ ሰዎች፣ ያለ ቦታው ሃይማኖትን የሚከቱ ሰዎች በጣም ያሳዝኑኛል በጣም። እና ከዛ ውስጥ አንዱ ይህ ወታደር ነው። የአብዱልፈታህ ቡርሃን ወታደር እና የእሱ ወታደሮች ምን አይነት ባህሪ እንዳላቸው ሁላችንም እያወቅን፣ አሁን በሃይማኖት ስም ነው የመጣውና የሚያነበው በሙሉ ከቁርአን ጋር ከሃይማኖት ጋር የተያያዘ ነገር መሆኑ በጣም ያሳዝነኛል። ለማንኛውም እንስማው። በአላህ ስም እጀምራለሁ ሩህሩህና አዛኝ በሆነው ጌታ ይለናል።
الأحد 22 يونيو 2022.
እንግዲህ ይህ መግለጫ በ22 ጁን በዚህ ቀን ማለት ነው፣ በዛሬዋ ቀን የተሰጠ የሆነ መግለጫ ነው በ2022።
يقول المولى عز وجل:
እንግዲህ አላህን ስሙን እየጠራ እያላቀ ጌታችን ከፍ ያለው ፈጣሪያችን ይህንን ይላል ይለናል።
من المؤمنين رجال صدقوا ما عاهدوا الله عليه.
ከምእመናን ወንዶች አሉ የቃል የገቡትን ነገር የሚፈጽሙ። ይህ የቁርአን አንቀጽ ነው እና ተውሶ ነው ከቁርአኑ። ልክ የራሳቸውን ወታደር ኢትዮጵያ ላይ በአልፈሸጋ ኢትዮጵያ ወታደሮቿ በተመቱባት ጊዜና በህውሃት መራሹ ወይም በአማጺው ዱርዬ ቡድን የኢትዮጵያ ወታደር በሰሜን በተመታበት ወቅትና ሁሉም ነገር ወደ ህወሓት ፊቱን ባዞረበት ወቅትና ኢትዮጵያ በዛ ወቅት በጣም busy በነበረችበት ጊዜ ያንን አጋጣሚ ተጠቅሞ ንጹሃን ሰዎችን እያጠቃና እያሰደደ የንጹሃን እርሻዎችን እያቃጠለና የፈለገውን ደግሞ አርሶ እየወሰደ ወይም አፍሶ እየወሰደ የዚህ አይነቱን ዱርዬ የሆነ የሱዳን ወታደርን من المؤمنين رجال يعني ከምእመናን ወንዶች አሉ ቃል የገቡትን ለጌታ ፊት ቃል የገቡትን የሚፈጽሙ የሚል ማዕረግ የተሰጣቸው የሆኑ የነቢዩ ሰለላሁ ዐለይሂ ወሰለም ሐዋርያትን የሰሐባዎችን ባህሪ በጣም እንግዲህ ይህ የቁርአን አንቀጽ የወረደባቸው ከሰሐባዎች ወይም ከነቢዩ ሰለላሁ ዐለይሂ ወሰለም ባልደረባዎችም በጣም ምርጦቹ ላይ ነው። ሁሉም ላይ እንኳን አይደለም። በጣም ከነሱ ውስጥ የተመረጡ የሆኑ ወንዶች ያላቸውና ቃል የገቡትን የፈጸሙ የሚለው ለምሳሌ በዋናነት እንዳውም ከገንዘብ ጋር በተያያዘ በጣም ብዙ ገንዘባቸውን ለመልካም ነገር በማዋል ሰዎችን ከባርነት ነፃ በማውጣት ላይ፣ ገንዘባቸውን ሰዎችን በመርዳት ላይ፣ ሰዎችን ከመጥፎ ዓለም በማውጣት ላይ በጣም በተለይ ገንዘባቸውን ያፈሰሱ ሰዎችና ህይወታቸውንም እንደዛው ለሐቅ የሰጡና የሰው ሰዎችን የሚገልጽ የሆነ የቁርአን አንቀጽን ተውሶ ለእንደዚህ ለዱርዬው አብዱልፈታህ ቡርሃንና መሰሎቹ ለሚመራው ለሆነው ወታደር ሲሰጥ በጣም ያሳዝናል። እና እነዚህ ሰዎች የቁርአን አንቀጹን ተጠቅሞ
فمنهم من قضى نحبه ومنهم من ينتظر ما بدلوا تبديلا.
የቁርአን አንቀጹን ሲያነበው ራሱ ይሳሳታልና አንደኛ አሳፋሪው ነገር ይሄ ነው። አንደኛ ከቁርአኑም ጋር ጥሩ የሆነ ግንኙነት እንደሌለው አንደኛ የሚያሳይ ነው ሰውየው ራሱ። ሁለተኛ ያለ ቦታው አምጥቶ የቁርአን አንቀጽን ሲሰነቅረው በጣም ያስከፋል። እና ምንድነው የሚለው? ከነሱ ውስጥ እነዚህ በጣም አማኞች የሆኑ ወንዶች የሆኑ በጣም ቃል የገቡትን የሚፈጽሙ፣ እዚህ ጋር ሪጃል የሚለው ቃል ከእንትን ጋር ከምንድን ከጾታ ጋር አይደለም፣ ከሚተገብሩት በጣም ጥሩ ተግባር ጋር የተያያዘ ነው። ለዚህም ነው አንዳንድ ሙፈሲሮች ሪጃሉን የሚለው ውስጥ አንዳንዴ ሌላው ቀርቶ ሴቶቹ በጣም ጎበዝ የሆኑትና በጣም ትልልቅ ነገር የሚሰሩትንም ያካትታል። ስለዚህ በዚህ ጋር የተፈለገው ጀግኖች በጣም በአላህ የሚያምኑ በጣም ጠንካራ የሆኑ ሰዎች አሉ እና ከነሱ ውስጥ መልካምም ደግሞ ቃል የገቡትን ፈጽመው የሚያልፉና እንደገና ሌሎች አሉ ቢጠባበቁ የሚል የቁርአን አንቀጽ ነው ለራሱ ለዛሬ መጠቀሚያ እንደ ፍጆታ የተጠቀመባት። እና ይህንን ካለ በኋላ
صدق الله العظيم.
እርግጥ አላህ እውነቱን ተናገረ። ነገር ግን አንተ ግን ቁርአኑን ያለ ቦታው አምጥተህ ስለተጠቀምከው እውነት አልተናገርክም። ምክንያቱም የተያዙት ምናልባት ተይዘው እንኳን ከሆነ በሰው እርሻና በሰው በሰላም በሚኖርበት አገር ላይ 50 ኪሎ ሜትር ገፍተው የመጡና የሰው ሀገር የወረሩ ዱርዬ ወታደሮች እንጂ አሁን እንደሚለው በቁርአኑ የሚገለጹ የሆኑ ሰዎችን አይደለም።
في تصرف يتنافى مع كل قوانين وأعراف الحرب.
እንግዲህ በዚህ አጋጣሚ በጣም ከይቅርታ ጋር ምን ያህል ሰዎች ቁርአን አንቀጹን እንደፈለጉ እንትን ብለው አጨማልቀው ለፈለጉት አይነት ነገር ማድረግ እንደሚችሉ ነው የሚያሳየን። ስለዚህ ቁርአን ስለቀራ ብቻ ወይም መጽሐፍ ቅዱስ የሆነ ቃላት ስለጠቀሰ ብቻ ምን ስላለ ብቻ ተታለን እንዳንጓዝ። አንዳንዴ ዘረኛ ይሁንና የዘር ዓለም ውስጥ ይዞን ለመግባት የቁርአን አንቀጽ ሳይቀር ሊጠቀም ይችላል። አገር ለማተራመስ የቁርአን አንቀጽ ሊጠቀም ይችላል። ተቋማትን ለመውረር፣ ተቋማትን ለማስወረር፣ ተቋማትን እንደዚሁ ደግሞ ከመልካም አካሄዳቸው ለማውጣት ወይም ደግሞ ከመልካም አካሄድ እንዳይዙ የመሳሰሉትን እና በአጠቃላይ በተለያዩ ቦታዎች ላይ የተሰነቀሩ የሃይማኖት ካባ የለበሱ ወታደር ሆነው ሃይማኖተኛም ቄስም ለመሆን ወይም ሼኽም ለመሆን የሚሞክሩ፣ ሽፍታ ሆነውም እንደዛው አጣይ አባይ አሰቃቂና ሰበር በሰበር ዜና ሰው ሰባባሪ በሆነው ሲያበቁ እንደዛው የሃይማኖትም ካባ ለብሰው ደግሞ ሰዎችን ለማተራመስ የበግ ለምድ የለበሱ ተኩሎች ምንላቸው አይነት ሰዎች ብዙ አሉ።
ሰላምን በመስበክ ፋንታ ሰዎችን በማሳዘን ወደ ሌላ ዓለም ወስደው የባሰ ውጥንቅጥ አገር ውስጥ ለመፍጠር የሚሄዱ የሆኑ የሃይማኖት ቃላትን የሚያነበንቡ ሰዎች ሊኖሩ እንደሚችሉ በዚህ አጋጣሚ ጥሩ ማሳያ የሆነ የውጭ ሰው አግኝተናል። በደንብ ያኒ ወታደር ነው። የነ አብዱልፈታህ ቡርሃን ህዝቦችን በአሁኑ ሰዓት በየሜዳው ላይ ሰልፍ ወጣችሁ እያለ የሚገል የሆነ እንዲህ አይነቱ አጭበርባሪ የወታደራዊ አገዛዝ ያለው ሰው መጥቶ በሃይማኖት ስም እንትን ሲል በጣም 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 ያሳዝናል። በጣም ያሳዝናል። Okay፣ እንቀጥል፣ እንስማው።
والقانون الدولي الإنساني.
በአሁኑ ሰዓት ይላል ከማንኛውም ከአይምሮ፣ ከሰዋዊ፣ ከህግ አግባብ ውጪ የሆነና በጣም ለአይምሮ የራቀ የሆነ ነገርን
قام الجيش الإثيوبي بإعدام سبعة جنود سودانيون.
ከኢትዮጵያ ወታደር የሆኑ ሰዎች በሱዳን ወታደሮችና አንድ ደግሞ ግለሰብ ላይ ወይም ወታደር ያልሆነ ሲቪል ሰው ላይ በሰባት የወታደሮች ላይና አንድ ሲቪል ሰው ላይ የግድያ ፍጻሜን የግድያ ቅጣትን ፈጽመዋል።
ومواطن كانوا أسرى لديهم.
በእነሱ ዘንድ እስረኞች የነበሩ አካሎችን ማለት ነው።
ومن ثم عرضهم على مواطنيهم بكل خسة ودناءة.
እናም ያ የገደሏቸውንና በአስከሬኗቸው የተጫወቱባቸውን ሰዎችን ደግሞ እንደገና ለህዝብ እይታ ያበቁ ይላል። በአረብኛው ላይ በጣም hot ሆኜ ነው የሰራሁት ይሄን ነገር። አንደኛ ይህንን የጠቃቀሰውን ነገሮች በፍጹም ከሃይማኖት ሽፋን አድርጎ ሊጫወት ካልሆነ በስተቀረ ልክ እንዳልነበረ፣ እነዚህ ሰዎች እውነት ተገለው ከሆነም አገዳደሉ ላይ ምናምን አስተያየት ቢኖረንም መጀመሪያ እነሱ ምን ያህል እንደገደሉ አይታወቅም። ስለዚህ ሊገል የመጣ ሰው ደግሞ አይሸለምም። ስለዚህ ሊገደሉ ይችላሉ። ይሄ ግን በህግ አግባብ በመሳሰሉት እንዲሆን ነው እኛ የምንመኘው። እናም ምንድነው የሚለው፣ እነዚህ ሰዎች ያን የገደሏቸውን ሰዎች ደግሞ ለህዝብ አሳይተዋል ይላል። እኛ አላየንም እንደ ህዝብ፣ ሌሎቻችሁም ምክንያቱም ምናልባት አላያችሁም። ስለዚህ እውነት ያየ ሰው ካለ ቪዲዮ ላኩልኝ ብዬ ለሁሉም ሰው ጠይቄያለሁ። የት አለ የተገደሉት ሰዎች ብለን እየጠየቅናቸው ነው። ስለዚህ እነሱ የሚሉት የሱዳን ታጣቂዎችን በዚህ መልኩ ተገለዋል ብለው እንትን አሳይተዋል። በጣም በጣም የሚያሳዝን አንዳንድ ፎቶዎችን አሳይተዋል። ፎቶዎችን ብቻ ግን ፎቶዎቹን ራሱ እኔ የድሮ ያየኋቸው ነው የሚመስለኝ። ለማንኛውም ወንድሜ መሐመድ አልዓሩሲ የሆነ አይቻለሁ ስላለ አንዳንድ ያለውን ነገር እንዲልክልኝ ጠይቄዋለሁ። እስኪ እንሰማለን፣ እናያለን።
الشعب السوداني الكريم.
የተከበርክ የሱዳን ህዝብ ሆይ ይላል። እንግዲህ የሱዳን ህዝብ እውነት ቢከበር ኖሮ እነርሱ የሚያደርጉትን እንደ ወታደር በህዝብ አንዳንዴ የነጻነት ሰልፍ ላይ አሁን ላይ የፈጸሙት ያለውን ግፍ ይፈጽሙ ነበር ወይ? የሱዳን ህዝብ እውነት የሚያከብሩት ቢሆን ኖሮ በወታደራዊ አገዛዝ ለመግዛት ሲሉ የሲቪሉንና ሌሎችንም የተለያዩ ለሀገሩ ምናልባት የተወሰነ የተሻለ የዲሞክራሲያዊ መንገድ ሊያሳዩ የሚሞክሩትን ሰዎች የሰበሰቡ ያስሩ ነበር ወይ፣ ያባሩ ነበር ከሀገር ብሎ መጠየቅ ተገቢ ነው።
القوات المسلحة السودانية.
የሱዳን ወታደራዊ ኃይል
إذ تتقدم بخالص التعازي لأسر شهدائنا الأبرار.
እነዚህ የመስዋዕቶች ንጹሃን መስዋዕት የሆኑ ወገኖቻቸውን የሀዘን መግለጫ እየሰጡና እንደዚሁም እነሱ ማለት እንዲጽናኑ እየለመኑ ቤተሰቦቻቸውን
تؤكد وبشكل قاطع.
እና በእርግጥ አሁን ሊያረጋግጥ ይፈልጋል የሱዳኑ ወታደር
بأن هذا الموقف الغادر لن يمر بلا رد.
ይህ አስደንጋጭ የሆነና ድንገተኛ የሆነ በኢትዮጵያ ወታደር የተፈጸመው የማጭበርበር የማታለል ስራና በድንገት የማጥቃት ስራ ማለት ነው። ገድር ማለት በድንገት ሰውን ስትገል ነውና እንደዚህ አይነት ነገር እንዲሁ እንደማያልፍና ያው እንበቀላለን ነው።
وستقوم بالرد على هذا التصرف الجبان.
በዚህ አይነቱ የፈሪ ተግባር ላይ በሱዳን በኩል በቂ የሆነ ምላሽ እንደሚሰጥ ቃል ልንገባላችሁ እንፈልጋለን ይላል ጋሼ ሱዳኒ። Okay፣ ቀጥል።
بما يناسبه، فالدم السوداني سيظل
እና ያንን የሚመጣጠን የሆነ ወይም በሚገባው የሆነን መልስ በሱዳን ወታደር በኩል የሚሰጥ ይሆናል።
دونه المهج والأرواح، وسيعلم
እና በእነዚህ የጠፉት ህይወትና እንደዚሁም ህዝቦች ላይ ዝም ብሎ የሚታለፍ ነገር የለም። ዋጋቸውን የነሱን የሚከፍል የሆነ ወይም ያንን የሚመጥን የሆነ ተመጣጣኝ የሆነ ምላሽ ከወታደሩ በኩል ይሰጣል እያለ ነው የሚደነፋው።
الذين ظلموا أي منقلب ينقلبون.
አሁንም ሌላ የቁርአን አንቀጽ ነው የጠቀሰው፣ በዳዮች የትም ቢሄዱ አያመልጡም የሚል ነውና እውነት ነው፣ በዳዮች የትም አያመልጡም። እውነት በሀገራችን ነው በደል የተሰራው ወይስ በሱዳን ወታደር ነው በእኛ ላይ በደል የተሰራው? ይሄ ሁላችንም የምናውቀው ሀቅ ነው። ከ November 6 2021 ጀምሮ በኢትዮጵያ ድንበር ላይ ሰዎች የሀገር ሰላም ብለው፣ ሱዳኖች ወንድሞቻችን ናቸው ብለው አብረው እየተሻሻጡ፣ አብረው እየተገዛዙ በሰላም ከሚኖሩባት ምድር ላይ አጋጣሚ ጠብቆ ወታደሮቹን አስፍሮ ወደ ኢትዮጵያ በመንደር የገባው የሆነው ዱርዬው የሱዳን በአብዱልፈታህ ቡርሃን የሚመራው እንትን የሚመራው ቡድን ነው በዳይ ወይስ ደግሞ የኢትዮጵያ ወታደር በህወሓት ጦር ተከፍቶበት ከዛ አካባቢ በራቀ ወቅት ላይ ድንበሩ የተወረረበት ማን ነው በዳይ የሚለውን እሱን
الجنة والخلود لشهداءنا الأبرار، الله أكبر والعزة.
እንግዲህ በመጨረሻ ለነዛ ሰዎች ገነትን እየተመኘ ነው የዘጋው። በዚህ ጉዳይ ላይ ቢቢሲ የዘገበውና ወንድሜ መሐመድ አልዓሩሲ በጣም ቆንጆ ውይይት ያደረገበት አንድ ቆንጆ ፕሮግራም አለኝ። እሱን አብረን እናያለን። ከዛ በፊት okay, I think ማጠቃለያ ባደርገው ይሻለኛል። የሳዑዲ ጉዳይ እንዴት ገባ እዚህ ውስጥ? እንደገና ደግሞ የአብዱልፈታህ ቡርሃን በአሁኑ ሰዓት ወደ ፈሸጋ ሄዶ ምን እያደረገ ነው፣ ምን ሊያደርግ ነው የሚለውን ወዲያው ወሬውን እንደሰሙ ወንድሞችና እህቶች እንደሚልኩልኝ ተስፋ አደርጋለሁ። ወደ ፈሸጋ እንደሮጠ ነው የተሰማው አብዱልፈታህ ቡርሃን። ከዛ ሄዶስ ምን አደረገ፣ ምን አለ የሚለው እስካሁን አልደረሰኝምና እየጠበቅኩኝ ነው። ለማንኛውም ወደ ሚቀጥለው ክፍል ሳልፍ ይህ የወንድሜ መሐመድ አልዓሩሲ በቢቢሲ ያደረገው ቆንጆ ውይይት ነው። አብረን እንከታተል።
أعلن الجيش السوداني في بيان أن الجيش الإثيوبي أعدم 7 من الجنود السودانيين ومدنيا.
በሱዳን የወታደራዊው ኃይል በኢትዮጵያ ወታደሮች 7 እና አንድ ደግሞ ሲቪል የሆነ ወይም ነዋሪ የሆነ ሱዳናዊ ሰውን እንደገደሉ መግለጫ ሰጥቷል ይላል። ይህ የሱዳን ወታደራዊ ኃይል።
أسرى لديه منذ أشهر.
ይህም በኢትዮጵያ ወታደሮች እጅ ስር በእስር የነበሩ እንደነበረም ተገልጿል።
وأضاف البيان أن إثيوبيا قامت بعرض جثث الأشخاص الذين أعدموا على الجمهور.
የኢትዮጵያ ወታደሮችም እነዚህን የገደሏቸውን ወታደሮችና ግለሰብ በህዝብ ፊት ሬሳቸው እንዲታይ አድርገዋል ነው የተባለው።
وتعهد الجيش السوداني بأن هذا الموقف الغادر لن يمر بلا رد.
እንዲህ አይነቱ ድንገተኛ ወይም ደግሞ አሳቻ ጠብቆ የተሰራ የሆነ የሚጎዳ የሆነ ስራ በቀላሉ የማይታለፍ መሆኑን ደግሞ የሱዳን ወታደሮች ገልጸዋል።
وأنه سيرد على هذا التصرف الجبان بما يناسبه حسب وصف البيان.
የመግለጫው አካሄድ እንደሚያሳየው ይህንን ድርጊትም ደግሞ ተመጣጣኝ በሆነ፣ ቅድም በሰማነው መልኩ ማለት ነው፣ ተመጣጣኝ በሆነ ምላሽ እንደሚሰጥ በወታደሩ በኩል መግለጫው ተሰምቷል።
وصف الجيش السوداني في بيانه الحادث بأنه تصرف يتنافى مع كل قوانين وأعراف الحرب والقانون الدولي الإنساني.
ማንኛውም ሰዋዊ የሆነና በህግ አግባብ የሚታወቅና እንዲሁም በባህልም ሆነ በማንኛውም ሁኔታ ከተለመደው ከሆነው አሰራር ውጪ የሆነና ፍጹም ጭካኔ የተሞላበት ስራም ነው ሲል አውግዞታል ነው።
ولم تعلق السلطات الإثيوبية بعد على ما جرى.
በዚህም ጉዳይ ላይ ወይም በተከሰተው ጉዳይ ላይ የኢትዮጵያ መንግስት ምንም አይነት መግለጫ እስካሁን ድረስ አላወጣም ነው። ኦኬ።
وتصاعدت التوترات بين السودان وإثيوبيا في السنوات الأخيرة بسبب تداعيات الصراع في منطقة تيغراي شمالي إثيوبيا وبناء إثيوبيا سدا عملاقا للطاقة الكهرومائية.
በኢትዮጵያ በህወሓት በኩል በነበረው የተለያዩ ችግሮችና እንዲሁም የኢትዮጵያ ህዳሴ ግድብን ተስታኮ ሱዳንና ኢትዮጵያ መካከል የተወሰኑ የግንኙነት መሻከሮች ተፈጥሮ ነበረ ነው።
على النيل الأزرق. معنا الآن للحديث أكثر من أديس أبابا الكاتب والمحلل السياسي محمد العروسي. أهلا بك أستاذ محمد. هل
በኢትዮጵያ በኩል የፖለቲካው ተንታኝ እና ጸሐፊ የሆነው ወንድም ሙሐመድ አልዓሩሲ፣ የተከበሩ ሙሐመድ አልዓሩሲ ቀርቧል።
تأكدت هذه الأنباء من الجانب الإثيوبي؟
ይህ በአሁኑ ሰዓት የተወራው ወሬ ከኢትዮጵያ መንግስት በኩል እርግጥ ነውን? ማለት ይሄ ነገር ልክ ነው ተሰርቷል ብለው አምነዋልን ነው የምትለው?
صباح الخير والتحية لك وللمشاهدين الكرام.
እንኳን ሰላም አደርሽ ካለ በኋላ የጠዋት ፕሮግራም ነው በዛሬው ዕለት እና ላንቺም ሆነ ለተመልካቾችሽ ሰላምታ ይድረስና
طبعا لم نطلع على أي مصادر إثيوبية تتحدث حول الأمر.
በዚህ ጉዳይ ላይ ምንም አይነት የኢትዮጵያ ማለት ባለስልጣኖች መግለጫ የሰጡበት አግባብና እንደዚሁም በጉዳዩ ላይ ሀሳብ የሰጡበት ሁኔታ የለም።
كلها يعني ربما يتداول بعض النشطاء حول هذه الحادثة والعديد من التحليلات الواردة على كل
ነገር ግን እኔም እንደ ማንኛውም ግለሰብ ይህ ጉዳይ በተለያዩ አንዳንድ አክቲቪስቶች ፔጆች ላይ ሲዘዋወርና ይህ ወሬ እንዳለ ነው የሰማሁት።
حال نحن
طب قبل أن ندخل في التحليل لأن
ኦኬ አለች። ወደ ዝርዝር ውስጥ ሊገባ ነበር። ነገር ግን ይሄ ጉዳይ ብሎ ሲጀምር ቆይ ወደ ዝርዝሩ ከመግባታችን በፊት ብላ እያስቆመችውና ጥያቄ የጠየቀች ነው። ኦኬ።
يفترض أن صور هؤلاء أعلنت على الجمهور كما يقول الجانب السوداني، هل حدث هذا؟ هل رأيت أنت بنفسك هذا؟
ይህ የሱዳን መግለጫ የሚያሳየው ይህ የግድያ ሂደት ከተፈጸመ በኋላ ወታደሮቹ ለህዝብ ሬሳው እንዲታይ ጋብዘዋል ወይም አሳይተዋል የሚል ነገር ስላለው አንተ በራስህ እዛ ባለህበት ሁኔታ እነዚህን ፎቶዎች ወይም እነዚህን ጉዳዮች አይተሃል ወይ ብላ ነው የምትጠይቀው።
رأيت هذه الصور ولكننا نستمع إلى رواية واحدة فلا
እኔ ያየሁት ፎቶ ብቻ ነው። ከተለያዩ ቦታዎች ላይ የመጡ ፎቶዎች ነው እንጂ ሌላው ደግሞ ይሄን ወሬ ደግሞ የሰማሁትም ሆነ ፎቶውን ያየሁት ከአንድ ወገን እሱም ከሱዳን አቅጣጫ ካለው ብቻ ነው እንጂ ከመንግስት ከኛ ከኢትዮጵያ በኩል ይህንን ነገር አልሰማሁም።
نعلم خلفيات ودوافع الحادثة والواقعة.
ሌላው ቀርቶ የዚህ አይነቱን ተግባር ሊተገብር የሚችለው ማን እንደሆነ ወይም ደግሞ ለምንስ እንደተፈጠረና በምንስ አግባብ ይህ ጉዳይ እንደተከሰተ የምናውቀው ነገር የለም።
خاصة وأن هناك من يتهم من السودانيين الجيش السوداني بأنه يحاول بذلك افتعال المشاكل.
እንዳውም ከሰማናቸው ነገሮች ውስጥ አንዱ የሱዳን ወታደር እራሱ ይህንን ተግባር ሊፈጽመው እንደሚችል የሱዳን የፖለቲካ ተንታኞችም ሆነ የሱዳን ወገኖች የሆኑ ሰዎች ሲናገሩ እየሰማን ያለ ነው። ይህንንም የሚያደርጉት ወታደሩ የሚሰራውን በሀገሩ ላይ የሚሰራውን የተለያየ በደል ለመሸፈንና አሁን ላይ ያለውን አንዳንድ የአብዮት እንቅስቃሴ ለማዳፈን የፈጠረው የሆነ ሀሳብ እንደሆነ ይነገራል።
من خلال تجميع الآخرين أو تجميع الشعب على عدو وهمي آخر وهو
ይህም አንድ ኢትዮጵያ የምትባል የውጭ ጠላት ላይ ሌሎችን ለማሰባሰብ ይጠቅመኛል በሚል የቀየሰው የሆነ ሀሳብ እንደሆነ ነው የሚነገረው።
إثيوبيا. يتحدثون عن أن هذا إشغال من قبل
ما هو افتعال المشاكل؟
ስለዚህ ኢትዮጵያን በእነሱ ቤት እንዲህ አይነት ነገር በማድረግ ኢትዮጵያን busy የማድረግና በዛው ልክ ደግሞ ያው ከህዳሴው ግድብ ጋር ሆነ በሌላ ይመስለኛል እና ኢትዮጵያን busy አድርጎ በዛ በኩል ደግሞ የራሳቸውን የፖለቲካ አንድነት በህዝቡ ዘንድ ለመፍጠር አንድ ምንም በሌለ ቦታ ላይ የተቀመጠ ኢትዮጵያ የሚባል ጠላት ስለውለት ሊራመዱ ነው የሚፈልጉት ነው ሚላት እና እሷ እየገባች ነው።
هل أعدم هؤلاء أم لا؟
እኔ የምፈልገው ግልጽ ጉዳይ ነው እና እነዚህ ሰዎች በእርግጥ ተገለዋል ወይስ አልተገደሉም የሚል ነው። መገደል ቢለውን ራሱ አጠቃቀሟ أعدم ማለት በተለየ መልኩ አንዳንዴ ሲገደል ማለት ነው።
طبعا هناك أخبار مثل ما ذكرت لك، أنا لا أستطيع
እኔ መጀመሪያ እንዳልኩሽ ይሄ ነገር ወሬ ብቻ ነው። በዜና ደረጃ አዎ ሰምተናል፣ እንደዚህ ነገር ተደረገ የሚል ነገር ሰምተናል ከሌሎች።
أن أنفي، أنا لست المتحدث الرسمي باسم القوات المسلحة.
طيب أنت
እኔ የኢትዮጵያ ወታደሮችን ወክዬ ልናገር የምችል ሰው አይደለሁም። በዛ ስም ተሰይሜ አይደለም የመጣሁት። እንደዚሁም ደግሞ በማንም የመንግስት አካል ተወክዬም አይደለም የመጣሁት።
في تحليلك وأنت محلل سياسي، هل تستبعد هذه الأنباء؟
ነገር ግን አንተ እንደ አንድ የፖለቲካ ተንታኝ ይህ ድርጊት በኢትዮጵያን ወታደሮች ሊደረግ እንደሚችል ወይም ደግሞ ተፈጽሟል የሚል እሳቤ የለህም? ይህ ፕሮግራም በቢቢሲ ነው ወንድሞቼ፣ በቢቢሲ የአረብኛው ፕሮግራም ላይ የሴትዮ አጠያየቅ በጣም weird ነው። በጣም እንትን ያለ ትንሽ የ biased የሆነ ነው አጠያየቋ ራሱ፣ ልክ እንግዳ የምትጠይቅና የክብራዊ አይነት አነጋገር አይደለም የምትናገረው። እኔ የአረብኛውን ቅላጼው ምኑን በደንብ ስለሚገባኝ ማለት ነው። እና አሁን ግልጽ አድርገህ ንገረኝ፣ እነዚህ ሰዎች ተገለዋል አልተገደሉም እያለች ነው የምትጠይቀው ቅድም ራሱ ማለት ነው። አሁን ደግሞ አንተ እንደ አንድ የፖለቲካ ተንታኝ ይህ ጉዳይ በእናንተ ሀገር ሊፈጸም ይችላል አይችልም ብላ ነው ደረቅ ጥያቄ የምትጠይቀው።
نعم، أستبعد ذلك من الجيش الإثيوبي لأن الجيش
አዎ፣ በእርግጥ እንዲህ አይነት ነገር ፈጽሞ በኢትዮጵያ ወታደር ሊደረግ እንደማይችል እርግጥ ነኝ ወይም እርግጠኛ ነኝ። ምክንያቱም ይላል የኢትዮጵያ ወታደር
الجيش الإثيوبي تتنافى هذه الأعمال مع مبادئه.
ከኢትዮጵያዊነትና የኢትዮጵያዊ መርህ ጋራ ፈጽሞ ከወታደራዊው መርህም ጋራ ፈጽሞ የሚጋጭ የሆነ ጉዳይ ነው። እንደዚህ አይነት ነገር ሊያደርግ አይችልም።
فالإعدامات السياسية وإعدامات الأسرى ليست
የፖለቲካ ፍርዶች ኖረው የሚገደሉ ሰዎችም ይሁን ወይም በፍርድ ቤት ተወስኖባቸው ለግድያ የተፈረደባቸው ኃይሎችም ካሉ
متعارفا عليها من قبل الجيش الإثيوبي.
የሚፈጸሙባቸው አግባቦች እንደ ኢትዮጵያ በጣም በተለየ አይነት መልኩ ነው እና አሁን የታየውን አይነት ፈጽሞ አይመስልም።
والذي يحرص كل الحرص على أن يسود السلام بيننا وبين الأشقاء في
በተለይም ደግሞ ከኢትዮጵያ በኩል የሚታየውና እስከዛሬ የተለመደው ከሱዳን ጋራ መልካም ግንኙነት እና ጥሩ የሆነ ጉርብትና እንዲጠነክርና ሰላም በአካባቢው እንዲሰፍን ከሚጥር ከሆነ አንድ የኢትዮጵያ ወታደር በኩል እንዲህ አይነት ነገር ሊፈጸም አይችልም።
السودان.
كم عدد الأسرى السودانيين في الجيش الإثيوبي؟
አሁን መልሳ የምትጠይቀው ጥያቄ ምንድነው? በኢትዮጵያ ወታደሮች ውስጥ ወይም እጅ ስር የሚገኙ የሱዳን እስረኞች ምን ያህል ናቸው ብላ ነው የምትጠይቀው።
ليست لدينا يعني مصادر تؤكد لنا ذلك. المصادر
በእኔ በኩል እርግጠኛ የሆነ ከመንግስት የወጣ የሆነ መግለጫ የለኝም ይህንን ቁጥር የሚገልጽ።
الحكومية إذا ما تحدثت فهناك العبرة تكون.
ስለዚህ በኢትዮጵያ በኩል ምንም አይነት የመንግስታዊ መግለጫም ሆነ ወይም ተአማኒነት ያለው የሆነ አንድ ምንጭ በዚህ ጉዳይ ላይ ሳይናገር ይህ ይህ ነው ብሎ መተንተን አይቻልም።
نقارنها مع هذه التصريحات التي ربما بالغ
ስለዚህ ምናልባት በኢትዮጵያ በኩል አንድ ምንጭ ከመጣና ከተጠቀሰ እነሱ ከሚሉት ጋራ አዛምደን ነው ሐሳብ ልንሰጥ የምንችለው።
فيها بالتهجم والتهكم على الدولة الإثيوبية والجيش الإثيوبي.
ነገር ግን ይህ ሐሳብ አጠቃላይ ሁኔታውን ስናየው ግን የኢትዮጵያ ወታደር ላይ ሆን ተብሎ ስም የማጥፋትና ኢትዮጵያን የማጠልሸት ስራ ከሆኑት ተግባሮች፣ የተለመዱ ከሆኑት ስራዎች አንዱ እንደሆኑ ይታየኛል።
وهذا أمر يعني ربما نستنكره، ومن السابق لأوانه أن نستعجل بالحكم على أي من الأطراف.
ስለዚህ በዚህ ሁኔታ ሌላው ቀርቶ እንደው አድርገውታል ተብሎ የሚፈጠሩ የሆኑ አንድ አካሎች እንኳን ካሉ ገና ጉዳዩ ሳይጣራ በእነሱ ላይ እንዲያረጉ አላደረጉም ብሎ መፍረድ ተገቢ የሆነ አካሄድ ነው ብዬ አላምንም።
من خلال متابعتك للصراع في تجراي وهذه المشاكل التي حدثت في أعقاب ذلك وأثرت على العلاقات الإثيوبية السودانية،
ግን አንተ እንደምታውቀው ከትግራይ በኩል ከተፈጠረው የህወሓትና የኢትዮጵያ ወታደር ጸብ በኋላ የሱዳንም ግንኙነት ከኢትዮጵያ ጋር በጣም ሻክሮ እንደነበረ ታውቃለህ።
كانت هناك مناوشات، يعني هل لدى إثيوبيا
እናም በኢትዮጵያና በሱዳን በኩል የተወሰኑ መተነኳኮሶች ነበሩ እና
سودانيون فعلا؟
ስለዚህ ምናልባት እውነት ሱዳኖቹ በዚህ ጉዳይ ላይ ይህ አይነት ጥቃት ደርሶባቸው ሊሆን ይችላል ወይ?
أعتقد بأن وجود الأسرى ومن عدمها يعني هذه
በመጀመሪያ እኔ እስከምገምተው ድረስ እንዲህ አይነቱ የተለያዩ ችግሮች በመካከል በተፈጠረበት ዓለም ላይ የሆነ እስረኛ በኢትዮጵያዎች ዘንድ መኖሩ የተለመደና ሊሆን የሚችል ነገር ነው። ማለት ሩቅ ነው ሊባል አይችልም።
أمور واردة في الحروب، خاصة أن
ይሄ ጦርነት በከፈተ ዓለም ላይ ይሄ የተለመደ ነገር ነው።
هناك مواجهات أعلنتها السودان على إثيوبيا بحجة استرداد بعض الأراضي المتنازع عليها.
በተለይም ሱዳን በኢትዮጵያ በኩል የተወሰደብኝን መሬት አስመልሳለሁ በሚል ሰበብ ወደ ድንበሯ የመግባት እና የመድፈር ሂደት እስካካሄደች ድረስ ወይም እንዳካሄደች ከተሰማ ጊዜ ጀምሮ
نحن ندين أي من الأفعال التي ترتكب بحق الأسرى.
እኛ እንዳጠቃላይ በእስረኛ ሰው ላይ በእጅ ከገባ በኋላና ሰላማዊ ሁኔታ ላይ ባለበት ሁኔታ በቁጥጥር ስር ከዋለ በኋላ የሚፈጸምበት የሆነ አላግባብ የሆነ ከህግ ውጪ አግባብ ያልሆነ ተግባር በሚፈጸምበት ወቅት ያንን ልክ አይደለም እንላለን።
حسب ما يتنافى ذلك مع القانون الدولي ونؤكد
ከዓለም አቀፋት ከማንኛውም ህግጋት ጋር የሚጋጭ የሆነ ተግባር ሲፈጸምበት ዝም ብለን አናይም ወይም ደግሞ ልክ ነው አንልም።
على أن علاقاتنا بالسودان لن تكدرها مثل هذه الأعمال الدخيلة.
ስለዚህ ይህ ጉዳይ ግን እንደ አንድ ዝም ብሎ ብቻ እኛ ውስጥ የገባ የሆነ ከወታደርም ይሁን ከሀገሩ ጋር ደኺላ ማለት የኢንፑት የተደረገብን ማለት ነው። ሌሎች መጥተው የከተቱብን የሆነ ድራማ ነው አይነት ነው እና እንደዚህ አይነት ነገር በሱዳንና በኢትዮጵያ መካከል ያለውን ትልቅ ግንኙነት ሊያበላሸው አይችልም ብዬ ግን አምናለሁ።
نحن نؤكد أيضا على أن السودان يرتبط مع إثيوبيا بعلاقة وثيقة.
እኛ እስከምናምነው ድረስ በኢትዮጵያ በኩል ከሱዳን ጋር ያለው ግንኙነት በጣም ከዚህ የላቀና ጠንካራ ነው። እንዲህ አይነት ነገር የሚያስተገብር አይደለም።
ومع ذلك هناك من يريد أن يكدر صفو هذه العلاقات بمثل هذه المحاولات.
ነገር ግን የተወሰኑ አካሎች እኔ እንግዲህ የጠቀስኩት ነው፣ ገንዘብ ባንዳ እና ሱዳን ከፊርዓውን ጋር በመተባበር አንድ ላይ ሆነው ኢትዮጵያ ውስጥ ያው ያለውን የህዳሴ ግድብ የሶስተኛ ሙሊትም ሌሎችም የሆኑ ማንኛውም በኢትዮጵያ ላይ ያሉትን ለውጦች ለማደናቀፍ ጥሩ ናቸው የሚባሉ ነገሮችን ለማደናቀፍ ምንም የማይቆፍሩት ነገር እንደሌለ ይሰማኛል። በዚህ መልኩ ምንም ነገር ሊያደርጉ እንደሚችሉ ነው። እና ወንድሜ መሐመድ አልዓሩሲ የሚለው ምንድነው? ይህንን የኛን አጠቃላይ የሆነ ሂደት እና ከሱዳን ጋራም ካለን ግንኙነት ጋር የሁለቱን ግንኙነት ለማበላሸት ሆን ተብሎ የተሰራ ተግባር ይመስለኛል።
يائسة.
طيب، هل هناك
ከሳሪ የሆነ ምንም አይነት ውጤት አልባ ሊሆን የሚችል የሆነ ቢሆንም ነው የሚለው።
وجه آخر لهذه العملة سيد عروسي، هل هناك أسرى إثيوبيون في السودان؟
በግልባጩ ደግሞ ልጠይቅ እሺ፣ የኢትዮጵያስ ወታደሮች በሱዳን እጅ ስር እስረኛ የሆኑ አሉን?
مثل ما ذكرت لك هذه الأسئلة يعني المنوط بالإجابة عنها
እኔ መልሴ አንድ ነው። ቅድም እንደጠቀስኩልሽ እንዲህ አይነት ጥያቄዎች ሊመለሱ የሚችሉት በዋናው አካል ይህን አድርጌያለሁ ወይም ተደርጌያለሁ ሲል ነው። ስለዚህ በኢትዮጵያም ህጋዊ የሆነውና አግባብ ባለው መልኩ መግለጫ ሊሰጥ የሚገባው አካል ካልሰጠ፣ ከሱዳኑም በኩል ካልሰጠ እንዴት ብዬ ነው ይሄ ነው ልክ ነው ብዬ ልልሽ የምችለው ነው።
هم القوات المسلحة والجهات المعنية في الدولة. نحن نحلل
ስለዚህ በመንግስቱ በኩል ያሉት የወታደር ኃይሎችና ይህንን መግለጫ ሊሰጡ የሚችሉ አካሎች መግለጫ እስካልሰጡበት ድረስ ይህ ነው ይህ ነው ማለት አልችልም ነው።
عن بعد. نعم أنا مسؤول حكومي عضو في البرلمان الإثيوبي، ومع ذلك ليست لدي الصلاحيات أو المعلومات
አሁን እኔ ምናልባት በኢትዮጵያ መንግስት ፓርላማ ውስጥ አንድ አካል ወይም አንድ አባል ሆኜ ያለው ሰው ነኝ። ግን ያ ማለት ሁሉን ነገር አውቃለሁ ማለት አይደለም። ወይም በወታደሮቹ በኩል ያልተገለጸ ነገር አውቃለሁ ማለት አይደለም።
الكافية لأجل التحدث عن أمور لم تصرح أو لم يصرح المعنيون
ስለዚህ በሚመለከታቸው አካሎች መግለጫ እስከሚሰጡ ድረስ ይህ ነው ማለት አልችልም ነው የሚላት።
عنها بالدرجة الأولى. القوات المسلحة تتحدث حول الأمر.
ስለዚህ በዚህ ጉዳይ ላይ የመጀመሪያ ረድፍ ላይ መምጣት ያለበት ወይም አንደኛ ደረጃ ልናየው የሚገባው የዛ አገር መንግስቶች ባለስልጣናት ምን አሉ የሚለውን ነው እና እነሱን ነው መጠበቅ የምንችለው።
طب لماذا لم يتحدثوا في رأيك؟
እሺ የኢትዮጵያዎቹን ማለቷ ነው። ለምንድን ነው ያልተናገሩት? እሺ ባንተ እይታ ለምን ይደብቃሉ አይነት ነው።
على الجيش السوداني. عفوا،
لماذا لم يرد هناك تصريح رسمي من القوات المسلحة الإثيوبية في رأيك؟ يعني وأنت كعضو برلمان هل تطالب السلطات الرسمية الإثيوبية في الجيش بأن يوضحوا هذا الموقف الذي قد يؤثر بالسلب أكثر على العلاقات مع جار في النهاية؟
ከአንድ ጎረቤት ጋራ ያለን ግንኙነት ሊያበላሽ የሚችል የሆነ እንዲህ አይነት ትልቅ የሆነ ጉዳይ በሚፈጠርበት ወቅት የኢትዮጵያ ባለስልጣናት በዚህ ጉዳይ ላይ መልስ መስጠታቸው ተገቢ ነው አትልም ወይ? አንተስ እንደ አንድ ፓርላማ አባል ይህ ጉዳይ ላይ አንድ መግለጫ እንዲሰጥ ጥያቄ አታቀርብም ወይ ትለዋለች። አስገባችው ማለት ነው።
أطالب السلطات الإثيوبية وكذلك السلطات السودانية
እኔ የምጠይቀው የኢትዮጵያም ባለስልጣናት ሆኑ የሱዳን ባለስልጣናት ትክክለኛ ነገሩን እንዲነግሩን ነው የምጠይቀው ሁለቱንም ማለት
بالتحقيق المحايد الذي يسعى
እና ነፃ የሆነና የሁለቱን አገሮች ግንኙነት በማያበላሽ መልኩ ሀቅ ሀቅ የሆነውን ነገር እንዲነግሩን ነው የምጠይቀው።
لكشف الحقائق وعرضها وتقديم
እና ትክክለኛ ሀቅ የሆነውንና እውነታውን ያለበትን part እንዲነግሩ ነው የምጠይቀው።
كل الجنات أو المتجاوزين بحق القوانين إلى العدالة العادلة التي تردع
በማንኛውም አቅጣጫ ከኢትዮጵያም ወገን ሆነ ከሱዳን ወገን አላስፈላጊና ሕግ የሚጥስ የሆነ ነገር የሚሰራ ማንኛውም አካል በህግ አግባብ እንዲጠየቅና በጥሩ ሁኔታ ፍርዱን እንዲያገኝ ነው ፍላጎቴም ምኞቴም ያ ነው።
أمثالهم. نحن مثل ما ذكرت لك القيادتين في البلدين تتعاملان يعني في قضية الحدود خاصة.
እኔ ግን እስከማውቀው ድረስ ሁለቱም ሀገራት እስካሁን ባለኝ መረጃ በሌላው ቀርቶ በድንበሩ ጉዳይ ላይ እንኳን በተነሱት ጉዳዮች በሰላማዊ መንገድ ለመፍታት ጥረት እንደሚያደርጉ ነው የሰማነው።
عبر اتفاقيات أبرمت بينهما سواء كانت في السابق أو في
ባለፉት ጊዜትም ወይም በቅርብ ጊዜ በተደረጉና በሁለቱ ወገኖች በኩል በተመረጡ አካሎች
الحاضر. ومع ذلك نحن نشاهد ونلاحظ أن هناك من يقوم يعني بالتدخل في هذه القضية.
ነገር ግን በዛው ልክ ደግሞ ምናምነው እንዲህ አይነቱን አጋጣሚ ሁሉ በመጠበቅ በመካከል የሚገባና የኛን የሁለቱን አገሮች ግንኙነት አበላሽቶ የራሱ የፖለቲካ መነገጃ የሚያደርጋል።
من أجل إشعال وتيرة معينة من الصراعات.
በመካከል በጣም አደገኛ የሆነ የማጋጨት ስራ በመስራት የራሱን የፖለቲካ ትርፍ ሊያተርፍ የሚችል የሚፈልግ አካል እንዳለ ግን ይሰማል።
من أجل إشغال المواطنين عن ثورة، كما يتهم السودانيون أنفسهم عن ثورة أو عن مليونية 30 يونيو المرتقبة في
በአሁኑ ሰዓት በተለይ በሱዳን ደግሞ የ30 June፣ አሁን June 30 ላይ የሚጠበቅ የሆነ የህዝባዊ አመጽ አለ፣ የህዝባዊ አብዮት፣ የህዝባዊ ሰልፍ አለ። በአሁኑ ሰዓት በተለይ ወታደራዊውን አካል በመቃወም የሚወጡ ሰልፎች አሉ። የሚሊዮኖች ሰልፍ በሚል ስም ይወጣል እና ያንን ለማደናቀፍና የዛን አካሄድ አቅጣጫ ለመቀየር ሆን ተብሎ በሱዳኖች በኩል ከሱዳን አካባቢ ያሉ ወታደራዊ አንዳንድ ኃይሎች የፈጸሙትና የሚያሰሩት ነገር ይመስለኛል ነው የሚላት።
السودان. فبالتالي نحن لا نستطيع أن نحكم من طرف واحد. إذا ما استندنا على المصادر فإننا يجب أن نستند
ስለዚህ ከአንድ ወገን ብቻ እስካሁን በሰማነው የሱዳን ወታደራዊ መግለጫ ላይ ወይም በአንድ የሱዳን አካል ብቻ ላይ ተመስርተን ምንም አይነት ነገር እርግጥ ነው ብለን መናገርና መወሰን የምንችልበት እንትን ላይ አግባብ ላይ አይደለንም።
على مصادر مؤكدة مطلعة.
ስለዚህ የተረጋገጠ የሆነ ሁሉ ነገር የጠራ የሆነ ነገር እስኪመጣ ድረስ እናያለን።
تعازينا ومواساتنا لأشقائنا في السودان، ونرفض وندين كل الأعمال التي تخالف
በዚሁ አጋጣሚ ደግሞ እውነት ተፈጽሞ እንኳን ከሆነ ይህን ያደረገባቸው ሰው ላይ ያደረገባቸውን ሰው ነው እንቃወማለን። በዚሁም ልክ ደግሞ ለወንድሞቻችን መጽናናትንና እንደዚሁም ለሞቱትም እዝነትን እንገልጻለን። ማዘናችን የሀዘን መግለጫችን እንሰጣለን ተደርጎ ከሆነ።
الأعراف والقوانين الدولية.
نعم، أشكرك.
ምክንያቱም ማንኛውም ከባህላዊውና ከተለመደው የህግ አግባብ ውጭ የሚፈጸም ማንኛውም እንዲህ አይነት ተግባርን እንቃወማለንና ነው የሚላት። እንግዲህ በዚህ መልኩ የወንድሜ መሐመድ አልዓሩሲ ንግግር ያልቃል።
أشكرك من أديس أبابا.
ከዛ ከሱዳን በኩል ያለ አንድ የመጽሔት አምድ ኃላፊ የሆነ ወይም የመጽሔት ኃላፊ የሆነ ሌላ ሰው ጋብዘዋል። ጋዜጠኛ እንደ ጉድ ነው የሚተነትነው። እስኪ እንስማው።
والكاتب المحلل السياسي محمد العروسي. وإلى الخرطوم الآن، ومعي من هناك عثمان
ከካርቱም ዑስማን ምርገኒ የሚባል ሌላ አካል ደግሞ ወይም ሰው ተጋብዟል። እስኪ እንስማው።
استمعت إلى كلام الضيف، يعني هل علقت عليه في البداية قبل الدخول في تفاصيل الخبر؟
ወደ አንተ ጥያቄዎችና ወደ ተወራው ጉዳይ ዝርዝር ከመግባቴ በፊት እስኪ በወንድም መሐመድ አልዓሩሲ ንግግር ላይ የሚሰማህን ወይም ደግሞ ሀሳብህን ስጥ ትለዋለች።
نعم، يعني هو الحادثة ليست الأولى. كل
በመጀመሪያ ይህ አይነቱ ተግባር የመጀመሪያ ተግባር አይደለም።
أسف، يعني كان هناك حادثة سابقة قتل فيها أكثر من 30 جنديا سودانيا.
ከዚህ በፊት እንዲህ አይነት ተመሳሳይ የሆነና ከ30 በላይ ወታደር የሱዳን ወታደር የተገደለበት ሁኔታ አለ።
بدم بارد تم تصفيتهم بنفس هذه الطريقة.
በዚሁ መንገድና በቀዝቃዛ ጦርነት በሚባል ደረጃ ማለት ነው። ቢደሚን ባሪድ ይላል። በቀዝቃዛ ደም ማለት በአሳቻና ባልተለመደ አይነት አካሄድ ማለት ነው።
فقط الاختلاف ربما أن هذه المرة فيها تعليق لجثث الجنود الذين قتلوا في داخل الحدود الإثيوبية، لكن
የዛሬው ወይም የአሁኑ የሚለየው ግን ሬሳ በማንጠልጠል ሰዎች እንዲታይ የተደረገበት አግባብ ብቻ ነው።
دعني أشير هنا أن القضية الآن الذي ارتكب هذه الجريمة هو لم يكن يقصد القتل فقط، هو يريد القتل ثم رد الفعل على القتل.
በአሁኑ ሰዓት ላይ ይህንን ግድያ የፈጸመው አካል ማንም ይሁን ማን ይላል፣ ያው እሱ ራሱ የኢትዮጵያ ወታደሮች ነው የፈጸሙት ነው የሚለው። ይህንን ጉዳይ መፈጸም ብቻ ሳይሆን አላማው ከፈጸመም በኋላ ደግሞ መልስ ይጠብቃል ከሱዳን ማለት ነው። ስለዚህ አላማው ምንድነው? ገድሎ እንደገና ለማጋደል፣ ህዝቦችን ለማጋደል የሰራው የሆነ ተግባር ነው ነው የሚለው።
لأنه مثل بالجثث ووضع الجثث بصورة مستفزة جدا للشعور.
አንደኛ ገደላቸው፣ በጣም አሰቃቂ የሆነ ግድያ ከገደለ በኋላ እነዚህ የተገደሉትን ደግሞ ሬሳዎችን በማንጠልጠል በጣም ሰዎች እንዲያዩት የማድረግ ስራ ተሰርቷል ነው።
الوطني السوداني بصورة تستوجب رد الفعل. هذا هو.
እና ይህ አይነቱ ጉንተላና እንዲሁም ተግባር የተፈለገበት ሁኔታን ስናየው በሱዳን በኩል መልስ እንዲሰጥ እና ለምን ይሄ ነገር ተደረገ በሚል ሰዎች እንዲነሳሱ የሚያደርግ ነው።
المقصود. أنا أعتقد أن الجانب الإثيوبي ارتكب فعلا هذه الجريمة.
በእኔ እምነት የኢትዮጵያው አካል፣ የኢትዮጵያ ወታደር የሆነው ይህ አካል በእርግጥ ይህንን በደል ፈጽሟል ወይም ይህንን ኢጅራም ማለት ይህንን አይነት ጸያፍ ተግባር ፈጽሟል ወይም ወንጀል ፈጽሟል።
ارتكبت بواسطة الجيش الأثيوبي الموجود في إقليم الأمهرة.
እና ይህም በአምሃራ ወይም በአማራ ክልል የሚገኝ የሆነ የኢትዮጵያ ወታደሮች የተፈጸመ ተግባር መሆኑን አውቃለሁ።
وهو المعني بإقليم الفشقة وهو الذي كان يخوض صراع ضد
ይህም ማለት የአማራው ወታደር በሱዳን የፈሸጋ ጉዳይን እንዲከላከልና በሱ ጉዳይ ላይ ኃላፊነት የተሰጠው የወታደር ኃይል መሆኑን እናውቃለን።
القوات السودانية في إقليم الفشقة، وهو الذي استرد منه الجيش السوداني منطقة الفشقة. هو
ያ ደግሞ የሱዳን ወታደሮች በጊዜው የፈሸጋን አካባቢ ከእጁ ላይ የነጠቁት የሆነው ወታደር እሱ ነው አሁን ይህንን ተግባር ቢፈጽም።
يحاول الآن.
طيب، ولكن في غياب تصريحات رسمية وبيان رسمي من القوات المسلحة الإثيوبية.
ነገር ግን አሁን ከኢትዮጵያ ወታደር በኩል ወይም ኃላፊዎች በኩል ምንም አይነት መግለጫ እየሰማን አይደለም።
هل يمكن أن ينتهي هذا الأمر بتفسير من قبيل أن هؤلاء الجنود لربما أو عناصر محددة كحالات فردية ارتكبت هذا الفعل وأنه
እናም በዚህ አሁን በተፈጸመው ድርጊት ከእናንተ ወገን ብቻ ተነስተን ከመፍረድ ይልቅ ይህን ነገር የፈጸሙት ምናልባት ከመንግስት በኩል ወታደሮች ሳይሆን ሌላ ምናልባት ከመንግስት ውጪ የሆኑ ግለሰቦችም ሆነ ወይም ሌላ አካላት ሊሆኑ እንደሚችሉ እንዴት መገመት አልቻላችሁም?
لم يرد قرار مركزي بهذا ما يعفي الجيش الإثيوبي من مسؤولية معاملة أسرى الحروب بهذه الطريقة.
ወይም አይገመትም? ስለዚህ ምንም አይነት የኢትዮጵያ ወታደር በዚህ መልኩ ከእስረኞች ጋራ የተባለውን ነገር መፈጸሙን የሚያሳይ የሆነ ግልጽ ነገር የለም ነው የምትለው።
لا، هو ليس حادثا فرديا، هو حادث
ይሄ በፍጹም የግለሰብ ስራ አይደለም።
مؤسسي. أنا قلت لك الجيش الأثيوبي الموجود في إقليم الأمهرة هو الجيش
ይህንን እኔ እያልኩሽ ነው፣ የተገበረው በአማራ የሚገኘው የኢትዮጵያ ወታደር ነው።
الأثيوبي الذي ارتكب هذه الحادثة هو عمل مؤسسي وعمل مقصود.
እና ይህም በጣም የተደራጀ የሆነና ሆን ተብሎ የተፈጸመ፣ ታስቦበት የተፈጸመ ተግባር ነው።
منه ما وراءه، يعني الطريقة التي تمت تصفية هؤلاء الجنود بها.
እነዚህ ወታደሮች የተገደሉበት ሁኔታና
وهناك مواطن آخر معهم هي
ከነሱ ጋር አብሮም አንድ ግለሰብ ወይም ሲቪል የሆነ ሰው አብሮ አለበት።
طريقة مقصود منها إيجاد رد الفعل.
ስለዚህ ዓላማው ከመንግስት ከሱዳን በኩል ምላሽ እንዲያሰጥ የሚያደርግ የሆነ ጉንተላዊ የሆነ አጸያፍ የሆነ ወንጀል ነው ወይም ተግባር ነው።
طيب، رد الفعل هذا وقد لوح به السودان، تحدث عنه الجيش السوداني، قال لن تمر
መልሱን በተመለከተ እኮ የሱዳን ወታደር ተገቢ የሆነ ምላሽ እንሰጣለን ብሏል።
من دون رد، كيف سيأتي هذا الرد؟ ما شكله؟
ግን እንዲህ አይነቱ ምላሽ ምን አይነት ሊሆን ይችላል? አይነቱ ምናልባት ቢጠቀስልኝ ትለዋለች ወይም የምታውቀው ከሆነ።
الرد لأن هناك ما تزال بعض المناطق، لا تزال بعض المناطق خاضعة للقوات الأثيوبية في
ምላሹ ገና ነው። አሁን በነገራችን ላይ ይልና በኢትዮጵያውያኖች እጅ እስካሁን የሚገኝ የሱዳን የሆነ መሬት እስካሁን ድረስ አለ በፈሸጋ።
إقليم الفشقة شرق السودان.
ከግብ ማነው ከሱዳን ምስራቅ ክፍል ላይ
هناك منطقة مستوطنة كبيرة فيها عدد كبير من الإثيوبيين.
በጣም ብዙ ኢትዮጵያን እዛ አካባቢ የሰፈሩበት የሆነ አንድ አካባቢ አለ ነው የሚላት።
كان الجيش السوداني يحاول أن يخلي هذه المستوطنة عن طريق المفاوضات السلمية، بمعنى أنها آخر بؤرة مستوطنة سكانية.
ይህም የመጨረሻ የሱዳን mission ይሆናል። ከኢትዮጵያውያን ነዋሪዎች ይህንን መሬት የማስለቀቅና የማጽዳት ስራ ሊሰራ ነው።
يحاول أن لا يخوض حرب في هذه المنطقة ويخليها بطريقة سلمية.
እናም ይህን አካባቢ ሙሉ በሙሉ በሰላማዊ መልክ አካባቢው ላይ እነዚህን ሰዎች ለማስነሳት በጣም ሲጥር የነበረበት ሁኔታ ነው። አሁንም ይቀጥላል ነው።
الآن سيكون الجيش السوداني مطلق السراح.
ነገር ግን አሁን የተደረገበት እስካሁን ድረስ በሰላማዊ መልኩ ህዝቦችን ለማስለቀቅ የሚያደርገውን ሂደት ያደናቀፈና ከዚህ በኋላ ወታደሩ የፈለገውን አይነት ኃይልም ቢሆን ተጠቅሞ እነዚህ ሰዎች ከቦታው ላይ ሊያስነሳ የሚችል አካሄድ ነው የተደረገው ነው።
أن يخلي هذه المنطقة باستخدام القوة.
ስለዚህ ከዚህ በኋላ ኃይል ተጠቅሞ ይህንን ቦታ ለማጽዳት በቂ ምክንያት አግኝተዋል ነው የሚለው።
باعتبار أن هذه هي المجموعة التي ارتكبت هذه الجريمة.
طيب، ما
ምክንያቱም ይህንን ተግባር በወታደሩ ላይ የፈጸሙት የዚሁ ሰፋሪያን ህዝቦች አካል ናቸውና ነው።
رأيك في كلام الضيف أن كل هذا هو افتعال سوداني لا أساس له من الصحة، والمراد هو إلهاء الرأي العام؟
ነገር ግን ከሌላው ወገን የተባለውን ሰምተሃል፣ ወንድም መሐመድ አልዓሩሲ ያለውን፣ ይህ ሁሉ ከሱዳን በኩል ድራማ ነው፣ አዲስ የተሰራ የሆነና የሱዳን ህዝቦችን ከዋና ዓላማቸው በተለይም ካሰቡት ከሆነው በወታደራዊ ኃይል ላይ ያሰቡት የሆነውን ሰልፍ ለማደናቀፍ የተሰራ የሆነ ተግባር ነው እያለህ ነው።
السوداني عن المليونية المرتقبة في 30 من يونيو واختلاق هذا العدو الوهمي كما قال الضيف.
በተለይ ይህ ህሳቤ የሌለ ጠላት ፈጥሮ 30 ጁን ላይ የታሰበው የሆነውን አብዮታዊ እንቅስቃሴ ለማዳከምና ለማሸፋፈን የሚደረግ የሆነ ተግባር ነው ብለዋል።
طبعا هذا كلام لا يمكن أن يقوله عاقل، يعني لا يمكن الجيش السوداني أن
በፍጹም ይሄን አንድ አይምሮ ያለው ሰው ይለዋል ብዬ አላስብም። ምክንያቱም እንዴት ተብሎ ነው አንድ የሱዳን ወታደር እንግዲህ ያላለውን ነው አሁን እሱ ሰውየው ራሱ ነው አቅል የሌለው እና ምንድነው የሚለው፣ የሱዳን ወታደር እንዴት የራሱን ሰው ይገላል ይህንን ነገር ለማድረግ?
يقتل جنوده ثم يعلق هؤلاء الجنود
እና ራሱ የራሱን ወታደር ገሎ የራሱን ወታደር እንዴት ያንጠለጥላል? ያልተጠየቀውን ነው እንግዲህ ያልገባው። ይሄ እንግዲህ ምን አይነት መጽሔት ጸሐፊ እንደሆነ አለ።
فقط لافتعال عمل سياسي داخل السودان. ثم في البداية
ጥያቄው ራሱ አልገባው።
ولكن يعني حتى لو لم يكن
እሱ ገደለ አላለህም፣ ባይገድልም እሷ ገብቷታል በደንብ። ስለዚህ ወታደሮቹን ባይገላቸውም ነገር ግን ይህ የተባለውን ነገር በማካበድ እና ልክ እንደ አዲስ እንደሆነ ከዚህ በፊት መገዳደል ያለ ነው በሱዳኖች መካከል ድንበር ላይ ከወታደርም ይሁን ከሽፍታዎችም ጋር ይሁን፣ መቼም የአብዱልፈታህ ቡርሃን ወታደሮች እዛ አካባቢ ሲወሩ መቼም አበባ ሊሰጧቸው አይችሉም። እዛ አካባቢ ያሉ ሰዎች ያው ይጋደሏቸዋል። ስለዚህ በመካከላቸው በነበረ ግጭት የነበረን ነገር
قتلهم يعني بنفسه، ولكن
እኛ ራሱ ገደለ አላልንም። ነገር ግን ወይም አላለም እሱ ግን ራሱ ገደለ ሳይሆን የተባለው ያ የተባለውን ነገር
تضخيم الحادث وإبرازها بهذه
በዚህ መልኩ በጣም እንደ መግለጫ አድርጎ ከዛ ከዚህ መራወጥ፣ አብዱልፈታህ ቡርሃን ወደ ፈሸጋ መሮጥ፣ ይሄ ደንበኛ የታሰበበት እንደሆነ ነው እኔ የሚገባኝ። እና ወንድሜ መሐመድ አልዓሩሲ በደንብ ልክ ልካቸው ነው የነገራቸው ትክክሉን። እና ምንድነው የምትለው እሷ፣ ምናልባት ይህንን አጋጣሚ እንደ ትልቅ ነገር በመቁጠር እዚህ አካባቢ ያለውን ነገር በማስፋት የታሰበውን የ July የ June 30 እንትን ሰልፍ ለማደናቀፍ ይመስላል ነው።
طريقة ويعني تجيش المشاعر الوطنية عشية 30 يونيو.
እና ይህ 30 ከመድረሱ በፊት ቶሎ ብሎ ህዝቦችን ወደዚህ ሐሳብ እንዲመጡ እና ሁሉም ሰው የዚህ የሱዳን አካል እንደሆነና ከጠላቱ ኢትዮጵያ እንጂ እርስ በርስ እንዳልሆነ ለማሳየት የሚደረግ የሆነ ጥረት ነው ብላ ነው የምትጥረው።
لكن أين التضخيم؟ مقتل
የታለ ማካበድ ይላል። የታለ አካበዳችሁ የምትሉን የት ነው ያካበድ ነው? ምንድነው የሚካበደው?
7 جنود سودانيين بهذه الطريقة وتعليق
ሰባት የሱዳን ወታደሮችና አንድ ግለሰብ በዚህ መልኩ እየተገደሉ
جثثهم في دولة مجاورة، هل
እንደዚሁም በጎረቤት ሀገር ሬሳን እንደዚህ እያሳዩ የሚገሉበት ሁኔታ ካለ ይሄ ነው ከባድ የሚባለው?
هذا تضخيم؟ هذا
ይሄ ነው ማካበድ የሚባለው? ማካበድና ትልቅ አድርጎ ማሳየት የምትሉ?
حدث لأي دولة أخرى لو كان هناك
ይህ አይነቱ ተግባር ለማንም ሀገር ቢፈጸምበት በአንድ ሰውም ቢሆን
واحدا لأي دولة أخرى تعرض إلى نفس ما تعرض له هؤلاء الجنود السودانيين
የሱዳን ወታደሮች ላይ የደረሰው አይነት ተግባር እውነት በአንድ ሌላ ሀገር ላይ ቢደርስ ኖሮ አለቀ ነገሩ።
كان رد الفعل فوريا. هناك دول
ወዲያው ነበረ ምላሽ የሚያገኘው።
استخدمت القوة في أفعال أقل من هذه كثير.
ብዙ ሀገሮች አሉ በጣም ትልቅ የሆነ ኃይልን የተጠቀሙ ከዚህ ባነሰ ተግባር ጉዳይ ላይ በተነሳ ነው የሚለው።
هذا ليس مجرد استفزاز، هذه العملية من جرائم الحرب التي يجب أن تخضع للقانون الدولي حتى وليس فقط رد فعل السوداني، لأن
ስለዚህ አሁን እንደውም የተሰራው የሆነው ተግባር የጦር ህግን የጣሰ የሆነ ማለት የጦር ወንጀል ነው የተሰራው፣ ከባድ የሆነ። ስለዚህ ጉዳዩን even የሱዳን ብቻ መንግስት አይደለም ሊያየው የሚገባው፣ የዓለም መንግስታት ጉዳዩን ሊያዩት ይገባል።
مقتل جنود أسرى ومعهم مواطن سوداني ثم تعليق الجثث، هذا عمل لا يمكن أن يتم حتى بأخلاقيات القرن 21 أو أخلاقيات الإنسانية بدون القانون الدولي.
أشكرك، شكرا.
ስለዚህ በዓለም አቀፍ ህግ የሚተዳደር የሆነ የ21ኛው ክፍለ ዘመን የሆነ ሰው በዚህ መልኩ ሬሳን እያንጠለጠለ የሚያሳይበትና የሚገልበት አግባብ ፈጽሞ ሊኖር አይችልም ነው የሚላት። እንግዲህ ውይይቱ በዚህ መልኩ ተጠናቋል። እኔ እንደሚገባኝ በተለይ ቅድም ያነሳሁት ነገር አለ እዚህ ጋር። አንደኛ አንድ ፎቶ እዚህ ጋር ላሳያችሁ። ይሄ ወዲያው ማለት ነው እንግዲህ ይህ ነገር ተፈጸመ ምናምን የሚለውን በደንብ እንኳን ሳሰማ አብዱልፈታህ ቡርሃን አስቡት፣ ከአልጀዚራ፣ የሱዳኑ አልጀዚራ በጽሁፍ ደረጃ ያወጣው ነው። عاجل እና مصدر عسكري للجزيرة البرهان يصل الفشقة ይላል። የወታደራዊው መግለጫ የሚያሳየው አንድ የሆነ ከወታደሩ አካባቢ የመጣ ምንጭ የሚያሳየን አልቡርሃን፣ ቡርሃን፣ አብዱልፈታህ ቡርሃን يصل الفشقة፣ ፈሸጋ የሚባለው አካባቢ ደርሷል። بعد ساعات من اتهام الجيش السوداني للجيش الإثيوبي፣ የኢትዮጵያን ወታደር የሱዳኑ ወታደር ከከሰሰ በኋላና ሰባት ወታደሮቼንና አንድ ግለሰብን ገለውብኛል ያለውን ክስና ውንጀላ ተከትሎ በዛ በሰዓቶች ነው የሚለው፣ በተወሰኑ ሰዓታት አብዱልፈታህ ቡርሃን ወደ ፈሸጋ ይመጣል። ፈሸጋ ምን ሊሰራ ነው የሚመጣው አብዱልፈታህ ቡርሃን? ስለዚህ ጉዳዩን መጀመሪያውኑ አብረው ሰርተው አጥንተው በደንብ ድራማውን ሰርተውት የመጡ ነው ይመስለኝ። ከዛ ጋር ተያይዞ ሰሞኑን አንድ መግለጫ እንደዛው በሳውዲ አይቼ ነበር እና ጉዳዩን አያያዝኩት እኔ። የሳውዲው መግለጫ ደግሞ ይህን ይመስላል። ላስነብባችሁ እዚህ ጋር። እሱ በጽሁፍ ነው እና ጽሁፉ ግን ተራ ጽሁፍ ሳይሆን አኽባር አስዑዲያ፣ የሳውዲ የዜና አገልግሎት ማዕከል ያወጣው ዜና ነው። ምንድነው ዜናው የሚለው? على إثيوبيا፣ በኢትዮጵያ ላይ عدم اتخاذ أية إجراءات أحادية፣ ብቻዋን ምንም አይነት ተግባር ልታደርግ አይገባም። እዩት፣ እንደ ትዕዛዝ ነው እንግዲህ የሚሰጡት አቶ ሙሐመድ ብን ሰልማን የሳውዲው ንጉስ ማለት ነው። ምንድነው የሚለው? የኢትዮጵያ መንግስት ወይም ኢትዮጵያ ምንም አይነት የብቸኛ አቋም ልትወስድ አይገባትም። بشأن ملء وتشغيل سد النهضة الإثيوبي፣ የኢትዮጵያን ህዳሴ ግድብ በመገደብም ይሁን ወይም በመሙላትም ይሁን በማሰራት ሂደት ብቻዋን ምንም ነገር ልታደርግ አይገባም ብላ على ኢትዮጵያ ነው ያለችው። ይህ አነጋገር ትንሽ የጥጋብ እና እንደ በኢትዮጵያ ላይ ይህን ልታደርግ ይገባል ብሎ እንደ መግለጽ ወይም ደግሞ ልታደርግ አይገባም ብላ መግለጽ ነው። እና እንዲህ አይነት መግለጫ ለሳውዲ መስጠት ማን የፈቀደላት? ሳውዲ ከኢትዮጵያ ጋራ ምንም በውሃ ሙሊትም ሆነ ከውሃው ጋር የተያያዘ ምንም የሚያገናኛት የሚያነካካት ነገር የለም። ነገር ግን ይህን መግለጫ የሰጠችው ሲሲ የሚባለው ሰውዬ ከዚህ ጺጺ ከማን ነው መሐመድ ብን ሰልማን ጋር አብረው ከተገናኙ በኋላ ሁለቱ ሁሌ በተገናኙ ቁጥር በተለይ ከኢትዮጵያ ፖለቲካ ጋር በተያያዘ አንድ ትኩስ ነገር ካለ በዛ ጉዳይ ላይ የሆነ ነገር ይወስናሉ። ባለፈው ትዝ ይላችሁ ከነበረ ባለፈው አመት ሸርመ ሼክ የሚባለው ቦታ ላይ ሲሲና ጺጺው ማን ነው መሐመድ ብን ሰልማን ሲገናኙ ሁለቱ ከኢትዮጵያኖች ጋር በተያያዘ መጥፎ ውሳኔ ወስነው መሐመድ ብን ሰልማን ወዲያው ትዕዛዝ አስተላልፎ ኢትዮጵያኖችን በሙሉ በተገኙበት ወደ እስር ቤት እንዲሄዱ፣ ህፃናት እንዲታፈኑ፣ ሴቶች እንዲያዙ ምናምን የተደረገበት የሆነና በገፍ ሰዎች እስር ቤት ውስጥ የገቡበት፣ ወረቀት ያለው የሌለው በማይጣራበት መልኩ ተግበስብሶ ሰዎች ለጉዳት የተዳረጉበት የሆነበት አጋጣሚን አንረሳም። ስለዚህ አንድ ይሄ ተግባር፣ አሁን ደግሞ ሸርመ ሼክ ላይ ሰሞኑን ተሰብስበው ነበር። ይህን ስብሰባ እንዳደረጉ ወዲያው ስዑዲውና የሲሲ ሁለቱ አንድ ላይ ከወሰኗቸው ድርጊቶች አንዱ ወይም ደግሞ ጠብቁ አለ ራሱ አብዱልፈታህ ሲሲ ከሸርመ ሼክ ከመሐመድ ብን ሰልማን ጋር ከተገናኙ በኋላ ወጥቶ ለህዝቦቹ አይዟችሁ ሰሞኑን የሆነ ነገር ትሰማላችሁ ብሏቸው ነበር እና ወዲያው የሳውዲው መግለጫ ወጣ ማለት ነው። ለእነሱ እቺ መግለጫ በጣም ትልቅ ነገር ትመስላቸዋለች። ግን መግለጫው ብቻ አይደለም የሚያሳስበኝ፣ ከዛ በኋላ ምንም አልወሰዱም እርምጃ ብለን ዝም ማለት አንችልም። ስለዚህ የሳውዲው ገንዘብ ፔትሮል፣ የፊርዓውኑ የአልሲሲ የተንኮል ጭንቅላት ሁለቱ ተደምሮ ከባንዳዎች ጋራ ሲቀላቀል በሱዳኑ ላይ የተፈጠረውን ነገር ላይፈጥር አይችልም ብዬ አላስብም። ስለዚህ አንዳንድ ባንዳዎች ከሳውዲ ገንዘብ ከፊርዓውኑ ደግሞ ተንኮል ገዝተው ከሱዳኑ ጋጠወጥ የቡርሃን ጋራ በመስማማት በዛ በፈሸጋ አካባቢ የሆነች ፊልም እየሰሩብን እንደሆነ ይሰማኛል። ስለዚህ የኢትዮጵያ መንግስት ይህን ነገር ቶሎ መግለጫ ሰጥቶበትም እንደዚሁም ደግሞ በጉዳዩ ላይ ከፍተኛ የሆነ የማጣራት ሂደት አድርጎ እነዚህን ወንጀለኞች በቀጥታ ለህዝብ ማጋለጥ ለዓለምም ማጋለጥ ቢችል በጣም ደስ ይለኛል። ፈጽሞ እንደ ኢትዮጵያ መንግስት በዚህ ጉዳይ ላይ 50 ኪሎ ሜትር ድረስ እና ከዛም በላይ ወረው እንኳን ያን ያህል ትልቅ የእርሻ መሬት በወሰዱበት ጊዜ፣ ወደ 40 እና 50 ሺህ የሚደርሱ ህዝቦችን ባፈናቀሉበት ጊዜ፣ ብዙ ወንዶችና ሰዎች እንደዛው ባሰሩበትና በገደሉበት ጊዜ ምንም ያላለ አንድ መንግስት አሁን ላይ ነገር በበረደ ሰዓት ላይ፣ ያውም በጣም ችግሮች በዛም በዚህም ባበጡበት ሰዓትና በጣም ነገሮች በተወሳሰቡበት ወቅት ላይ የሱዳንን ወታደር አውጥቶ ህዝብ ፊት እንደዚህ እያሳየ ይገላል የሚል ፈጽሞ እምነት የለኝም። የሚታመን ነገርም አይደለም። ምክንያቱም አንድ ብልጥ የሆነ ማንኛውም ሌላው ቀርቶ እንደ መንግስት ወንጀለኛ ነው እንኳን ቢባል ይህን ነገር ሊፈጽም አይችልም። ምክንያቱም እንዲህ አይነቱ ተግባር ራሱን እንጂ የሚጎዳው ማንንም አይጎዳም እና ራሱን የሚጎዳውን ነገር በዚህ አይነት መልኩ እንደዚህ ያደርጋል ብለን አንጠብቅም። ምክንያቱም ከአለው የተለያዩ ከዚህ በፊት የተደረጉት በተለይ ሱዳን ኢትዮ ሱዳን ጋር ተያይዞ ያለው የፖለቲካ ሂደትን ብዙ ማንበብ ብዙ ማየት አያስፈልግም። በቃ በአጠቃላይ በፈሸጋ ላይ የተፈጸመው የአብዱልፈታህ ቡርሃን ድፍረትን ጸጥ ብሎ በጸባይ በጥበብ ያለፈ መንግስት ነው። ስለዚህ አሁን ከመንግስት ጋር በተያያዘ በጣም ጉዳዩን ለመንግስት እንትን እየሆንኩ አይደለም። ነገር ግን የሚያሳየው ነባራዊ ሁኔታ የሚያሳየን ግን ይሄንን ነው። ስለዚህ በሚፈለገው ይሄ ነው። በጣም ልንጠነቀቅ ይገባል። በኢትዮጵያ ላይ ሰሞኑን የሶስተኛው ሙሊት ተከትሎ እየተደረገብን ያለው ይህ አደገኛ ፊልም እኔ በቀላሉ እኛ ልናየው ይገባል ብዬ አላስብም። በመንግስትም በኩል በጣም ነገሮች ቶሎ ቶሎ እየተጣሩ፣ ወንጀለኞች ለፍርድ እየቀረቡ፣ ነገሮች በግልጽ ለእኛ ለህዝቦች እየተነገሩ ዓለምም እያወቃቸው ቢሄድ ነው የሚሻለው። ሌላው ቀርቶ አንዳንዴ መንግስት ጉዳዮችን አንድ ውጤት ላይ አድርሼ አንድ ነገር አድርጌ ከዛ በኋላ በተግባር አሳያለሁ የሚላቸው ነገሮች አሉ። ግን አንዳንዴ የህዝብ ትዕግስት እና አንዳንድ ተንኮለኞች ደግሞ ሴራ ምናልባት ተመጣጥኖ ከመንግስት።